የ2015/17 ምርት ዘመን የአርሶ አደሩን ምርታማነትን ከፍ ለማድረግ በተለያየ የስራ ዘርፍ በክልሉ ትኩረት ተሰጥቶ እየተሰራ በመሆኑ በግብርናው ዘርፍ ውጤት ማምጣት መቻሉን ነው የከምባታ፣ የሀላባና የስልጤ ዞኖች ግብርና መምሪያ ኃላፊዎች የገለጹት።
አዳዲስ ምርታማነት የተመዘገቡበት ዓመት ነበር። ለምሳሌ ከዚህ በፊት በከምባታ ዞን ላይ የሚታወቀው የወተት ምርታማነት በአንዲት ላም 36 ሊትር ነው የሚታወቀው ከዚህ በፊት ማለት ነው። እና በዚህ ዓመት በተሰራው ደግሞ በተለመደው አካባቢ ሳይሆን ከአካባቢ ወጣ ብለን በሌሎች ወረዳዎች ላይ 39 ሊትር በአንድ ከብት ያገኘንበት ዓመት ነው።
በዞናችን በተቀመጠው እቅድ አቅጣጫ መሰረት ዶሮ ሀብት ልማት ላይ እኔም ከዞኑ አመራሮች አንዱ ነኝ። በግብርና ዘርፍ እየመራው በተግባር ማሳየት አለብን በሚል መሪ በፓርቲ በተሰጠው አቅጣጫ 60 ዶሮችን እያረባው ይገኛለሁ። አሁን አብዛኞቹ የሁለተኛ ዙር ያስገባሁት የመጀመሪያ ዙር እድሜ ሲሄድ አውጥተን ሽጠን የቤት ምግብ ፍጆታ የራሳቸውን ምግብ plus ለሱቅም ጭምር ለኑሮ ውድነት ሊያረጋጋ በሚችል መልኩ እያቀረብን ነው።
በ2016ን አፈጻጸም የምንገመገምበት እንደዚሁም ደግሞ ለ2017 በእቅድ ላይ ተግባቦት ፈጥረን ወደ ፈጻሚ ዝግጅት የምንሄድበት መድረክ ነው ክልል ላይ እየተካሄደ ያለው። ተጨባጭ የሆኑ ስራዎችን በግብርናው ዘርፍ መስራት የቻልንበትና ውጤትም ማየት የጀመርንበት ሁኔታ ነው። የማህበረሰቡንም ተጠቃሚ ማድረግ የተጀመረበት፣ ለቀጣይ መነሻ የሚሆን ትልቅ ልምድ ማግኘት የተቻለበት አመት ነው ብሎ መውሰድ ይቻላል።
በክልሉ ለመጣው ለውጥ ከክልል እስከ ቀበሌ ያለው መናበብ የተደራጀ በመሆኑ ዛሬ ላይ ለውጡ ከሚጠበቀው በላይ ማየት እንደተቻለ ነው በማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳደር ማዕረግ የግብርናና ገጠር ልማት ክላስተር አስተባባሪና የግብርና ቢሮ ኃላፊ አቶ ኡስማን ስሩር ያስገነዘቡት።
ሽግግሩን በአንድ እጃችን፣ ልማቱን በሌላ እጃችን በተቀናጀ በተናበበ መንገድ ከላይ ከክልል እስከ ቀበሌ ድረስ ያለው መላውን ህብረተሰብ አቀናጅቶ አናቦና አስተባብሮ መምራት በቻሉ በአመቱ ያቀድናቸው የባለፈው የተሻገረው የመኸር ወቅት ምርት አሰባሰብም፣ የበጋ መስኖ ስንዴውም፣ የበጋ መስኖ ልማቱ፣ ቀጥሎ ደግሞ የበልግ ልማቱ በተመሳሳይ ስኬት የተመዘገበበት የነበረው።
በማዕከላዊ ኢትዮጵያ ክልል በሌማት ትሩፋት ትኩረት ተሰጥቶ በመሰራቱ ከተቀመጠለት ጊዜ ገደብ ቀደም ብሎ ለማሳካት የሚያስችል ተግባር እየተሰራ እንደሆነ ነው የግብርና ቢሮ ኃላፊ ኡስማን ስሩር የጠቆሙት።
ሲነሳ የተቀመጠለትን ግብ ቀድሞ የሚያሳካበት ደረጃ ላይ ደርሷል ማለት ይቻላል። በእኛ ደረጃ ማለት በ4 ዓመት እናሳካለን ብለን ያልናቸው ጉዳዮች በሚቀጥለው ሶስተኛው ዓመት ብዙዎቹ በተሟላ መንገድ ግቦቹ ሊሳኩ እንደሚችሉ ምልክቶች አሉ። የዚህ ዓመት አፈጻጸም ለምሳሌ አምና ያ ትልቁ ክልል በነበረበት ደቡብ ብሔር ብሔረሰቦች ክልል 6.7 ሚሊዮን ያሰራጨ ነው ዶሮ። አሁን ግን በዚህ በእኛ ክልል ብቻ 6.7 ሚሊዮን እስካሁን ባለው በ11 ወር ውስጥ ማሰራጨት ችለናል።
የተገኙ ተሞክሮችን በሁሉም አካባቢ ለማስፋት ከባለሙያዎችና ከአመራሩ እንዲሁም ከባለድርሻ አካላት አስፈላጊውን ቅድመ ሁኔታዎችን በመተግበር ህዝቡን የልማቱ ተጠቃሚ ማድረግ እንደሚቻል ነው ኃላፊዎቹ የሚናገሩት።
የእንስሳትና አሳ ሀብት ዘርፍ ላይ በደንብ ትልቅ ጸጋ ነው ያለው። ይህንን ተጠቅመናል። በሌሎች አካባቢዎች ደግሞ ወደ ሶስት ወረዳዎች ላይ ትልቅ የውሃ የመስኖ potential ባለበት አካባቢ ደግሞ በአትክልትና ፍራፍሬ ስራዎች ላይ ልዩ ትኩረት ሰጥተን ሰርተናል።
ለክልል ከተረጅነት ወደ ምርታማነት የሚለውን እቅድ ሊያሳካ የሚችል መሬት እዛ አጠገቡ ላይ የተወሰነ አገኝተናል። ቀጣይ ዓመት በሱ ላይም አስፍተን የምንሄድ መሆኑን ለማንሳት ያህል ነው። አርቶ ላይ የተገኘው ተሞክሮ የሞቀ ውሃ ነው። ግን ሌሎች አማራጮች ምን አሉ የሚለው ነገር ወይራ ዲጆ ላይ አሁንም ዲጆ ወንዝ ላይ የተወሰኑ ሰባት ቀበሌዎችን ወደ ልማቱ እያስገባን ያለንበት ሁኔታ አለ።
ከዞናችን አንጻርም ተጨባጭ የሆኑ ስራዎችን በግብርናው ዘርፍ መስራት የቻልንበትና ውጤትም ማየት የጀመርንበት ሁኔታ ነው። የማህበረሰቡንም ተጠቃሚ ማድረግ የተጀመረበት፣ ለቀጣይ መነሻ የሚሆን ትልቅ ልምድ ማግኘት የተቻለበት አመት ነው ብሎ መውሰድ ይቻላል።